በኦሮሚያ ክልል የአረንጓዴ አሻራ ቀን ማስጀመሪያ መርሃ ግብር ተካሂዷል። መርሃ ግብሩ በደቡብ ምዕራብ ሸዋ ዞን ወንጪ ወረዳ የተካሄደ ነው። በመርሃ ግብሩ ላይ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች የተገኙ ሲሆን፣ በክልሉ ከዛሬ ጀምሮ ችግኝ የመትከል መርሃ ግብር በይፋ መጀመሩም ተገልጿል።
Guyyaa har'aa Caamsaa
በዛሬው ቀን ግንቦት 28 2012 በክልላችን በዚህ ክረምት ለመትከል የታቀደው የችግኝ ተከላ መርሃ ግብር በይፋ መጀመሩን አበስራለሁ።
Labsuun barbaada.
ክልሉ በዘንድሮ ክረምት ከ3.5 ቢሊዮን ችግኝ በላይ ለመትከል እቅድ ይዞ እየሰራ መሆኑ የተገለጸ ሲሆን፣ ለዚህም 200 ሺህ ሄክታር መሬት በጂፒኤስ ተለይቶ መዘጋጀቱ ተገልጿል።
Ganna bara kanaatiif
ለዘንድሮ ዓመት የተለያዩ የችግኝ አይነቶችን ያካተተ 3.5 ቢሊየን ችግኞች ተዘጋጅቷል። እነዚህ ችግኞች የሚተከሉባቸው ቦታዎችም ለክትትል በሚመች መልኩ ተለይተው ለተከላው የሚያስፈልግ በቂ ዝግጅትም ተጠናቋል።
Qophii gahaan xumuramee jira.
እንደ ኦሮሚያ በዘንድሮ ዓመት ያዘጋጀነው ችግኝ ወደ 3.5 ቢሊዮን ነው። ለዚህም ደግሞ በክላስተር ብቻ ወደ 200 ሺህ ሄክታር ተዘጋጅቷል። ይሄ የተዘጋጀው ሄክታር እያንዳንዱ በ GPS ተወስዶ፣ coordinate ኦቹ ተወስዶ፣ በ polygon point ተለይቶ ተዘጋጅቷል።
ባሳለፍነው ክረምት በክልሉ ከ2 ቢሊዮን ችግኝ በላይ መተከሉንና ከዚህም ውስጥ 85% ያህሉ መጽደቁ የተገለጸ ሲሆን፣ በዘንድሮ ዓመት ከሚተከለው ውስጥም ከ90% በላይ ለጽድቀት እንዲበቃ የማድረግ ስራ የሚሰራ መሆኑ ተገልጿል። ይህ ደግሞ እንደ ሀገር ያለውን የደን ሽፋን ወደ ተሻለ ደረጃ ለማሳደግ ድርሻው ቀላል ባለመሆኑ ከዛሬ ጀምሮ ሁሉም የህብረተሰብ ክፍል ከኮሮና ቫይረስ ራሱን እየጠበቀ በመርሃ ግብሩ ላይ እንዲሳተፍ ጥሪ ቀርቧል።
የደን ሽፋናችንን በመመለስ በኩል፣ በረሃማነትን በመከላከል በኩል ከፍተኛ አስተዋጽኦ ነው የሚያደርገው ብለን የምናምነው። ከዚህ አንጻር እንግዲህ ህብረተሰቡ አሁን ያለንበትን ወቅታዊ ሁኔታ ከግንዛቤ አስገብቶ በተለይ ችግኞችን በሚተክልበት ወቅት ባለሙያዎች በሚሰጡት ምክር መሰረት አካላዊ ርቀቱን ጠብቆ፣ ከሚነካኩ ነገሮች ራሱን አርቆ፣ በጣም በከፍተኛ ጥንቃቄ የችግኝ ተከላው መርሃ ግብር እንዳይቋረጥ መርሃ ግብሩን ማስቀጠል አለበት የሚል ሀሳብ ነው ያለን።
ያለፈውን ተሞክሮ ወስደናል። ያንን experience ተጠቅመን ዘንድሮ ደግሞ ከ90 በላይ መሆን አለበት ማለት ነው። ስለዚህ ይሄንን በዚህ መልኩ ከዛሬ ጀምሮ የምንተክለውን ባለቤት መኖር አለበት። እያንዳንዱ ችግኝ ባለቤት ይኖረዋል ማለት ነው።
መርሃ ግብሩ ይፋ የተደረገበት የደቡብ ምዕራብ ሸዋ ዞን አስተዳዳሪ የሆኑት አቶ ባይሳ ኩማም ከዛሬ ጀምሮ በዞኑ ስር በሚገኙ ሁሉም ወረዳዎች ውስጥ ህዝቡና አመራሩን በማሳተፍ በተለዩ ቦታዎች ላይ ከ171 ሚሊዮን ችግኝ በላይ ለመትከል እቅድ ይዘው እየሰሩ መሆኑን ገልጸዋል።
እኛም እንደ ዞናችን በሁሉም ወረዳዎች ባሉን የችግኝ ጣቢያዎችና በእያንዳንዱ አርሶ አደር ደጅ አንስቶ በመንግስት በተያዙ ሰፋፊ ቦታዎች ላይ ወደ 171 ሚሊዮን ችግኞች ለመትከል ነው ዝግጅት እያደረግን ያለ ነው። በሁሉም ወረዳ ያሉ አመራሮቻችን እንዲሁም ምልአተ ህዝቡ ችግኞችን ለመትከል ዝግጅት ጨርሶ ዛሬ የተጀመረውን ሙሉውን ክረምት ችግኝ በመትከልና በመንከባከብ ያሳልፋል።
በመርሃ ግብሩ ላይ ተገኝተው ችግኝ ሲተክሉ ያገኘናቸው የአካባቢው ነዋሪዎችም ዛሬ የተከሉት ችግኝ ለቀጣዩ ትውልድ ለም ሀገርን ለማስረከብ ትልቅ ድርሻ የሚኖረው በመሆኑ ችግኞቹን ተንከባክቦ ለማሳደግም ዝግጁ መሆናቸውን ገልጸዋል።
ዛሬ የቆምነውን በደንብ አንከባክበን፣ ዙሪያውን ጠብቀን፣ ዙሪያውን አጥር አድርገን መጠበቅ አለብን፣ ግዴታ ነን። ይህ ዛሬ የቆመው አታክልት ለወደፊት ለተወላጁ ለልጆቻችን ይሄ ጠቃሚ ነው።
ይህ ችግኝ ተከላ ደግሞ ተክሌን ማግባት ብቻ ሳይሆን ለወደፊቱ እንክብካቤውን፣ ለወደፊቱ ደግሞ ስራውን፣ ይህ ተተክሎ ደርቆ እንዳይጠፋ፣ ይህ ችግኝ ከብቶች ገብቶ እንዳይበሉ፣ ፍየሎች ገብቶ እንዳይበሉ የግድ መጠበቅ አለብን።
ክልሉ በዚህ ክረምት ከችግኝ ተከላ መርሃ ግብር ባለፈም አምስት ዋና ዋና ተግባራትን ለማከናወን እቅድ ይዞ እየሰራ መሆኑ የተገለጸ ሲሆን፣ ህዝቡም እነዚህን ተግባራት በማከናወን የበለጸገች ሀገርን ለመፍጠር የበኩሉን ሚና እንዲወጣ ጥሪ ቀርቧል።
Ganna bara kanaa biqiltuu dhaabuudhaan dhaloota dhufu ijaaruu qofa oduu hin taane
በዚህ ክረምት ችግኝ ከመትከል ያለፈ ቀጣይ ትውልድን መጠበቅ ብቻ ሳይሆን አምስት ቅድሚያ ትኩረት የተሰጣቸው ስራዎች መሰራት አለባቸው። ቀዳሚው በሁሉም መጀመሪያ ደረጃ ትምህርት ቤቶች ሶስት ሶስት ተጨማሪ ክፍሎች መገንባት አለበት። በሁሉም የክልሉ ከተሞች አንዳንድ ቤተ መጻሕፍት ከነግብዓቱ እንዲገነባ፣ አርሶ አደሩ በቀየው ውሃ ማቆር እንዲችል፣ አቅመ ደካሞችን ማገዝና ደም መለገስ እንዲሁም ምርታማነትን ማሳደግ በክረምቱ ይጠበቃል። እነዚህን ካሳካን በሀገራችን ብልጽግናን እናረጋግጣለን።
Hojiiwwan shanan kanarratti Cimsinee yoo hojjenne badhaadhina fiduu dandeenya.